ሰላም ጤና ይስጥልን። የተወደዳችሁ ቤተሰቦቻችን፣ እያደመጣችሁ ያላችሁት የዕለተ ሰኞ የመሃል ሚዲያ አዳዲስና ወቅታዊ መረጃዎችን ነው። በዕለቱ መረጃዎቻችን በርከት ያሉ የሀገር ውስጥና ዓለም አቀፍ መረጃዎችን ያጠናቀርንላችሁ ሲሆን በዝርዝር ወደ ተዘጋጁ መረጃዎች ከማለፋችን በፊት ዋና ዋናዎቹን እንጠቁማችሁ። ህወሓት ተስፋ ቆርጧል። የጥምር ጦሩ ወደ ህወሓት አመራሮች መሸሸጊያ የተንቤን ተራሮች እጅጉን መጠጋቱ አመራሮቹን አስጨንቋቸዋል። በርከት ያሉ የግንባር መረጃዎች አሉ። ከህወሓት ጓዳ ያመለጠው ሰነድ አስገራሚ መረጃዎችን ይዟል። የአማራ ህዝብ፣ ኦሮሚያ ክልል፣ ሶማሌና ኤርትራ ትልቁ የህወሓት ጠላት ተብለው የተፈረጁ ናቸው። ሰነዱ እጅግ በጣም አደገኛ የተባሉ መረጃዎችን ይዟል። ለእናንተ በሚሆን መልኩ አጠናቅረን ይዘንላችሁ ቀርበናል። በፖለቲካ ጥገኝነት ስም በኢትዮጵያ ላይ ጦርነት ለከፈቱ ወታደሮች የስደተኞች ሽፋን በግልጽ ተሰጣቸው። ሱዳን እነዚህ ሰዎች የኔ ስደተኞች ናቸው እያለች ነው። ጉዳዩን በዝርዝር እናስደምጣቸዋለን። ከውጭ ደግሞ ብሪታንያ አዲስ ጠቅላይ ሚኒስትር ሾማለች። አዲሲቷ ጠቅላይ ሚኒስትር ያነሷቸው ሀሳቦች አሉ፣ እናስደምጣቸዋለን። የተወደዳችሁ ተከታታዮቻችን፣ በቆይታችሁ እነዚህንና ሌሎች ያልተሰሙ መረጃዎችን ታገኛላችሁ። በቆይታችሁ ቻናላችንን like እና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ትቆዩ ዘንድ እንጋብዛችኋለን። በቅድሚያም የግንባር መረጃዎችን እናስቀድም። አድርቃይን ነፃ ያወጣው ጥምር ጦሩ አሁን ላይ የህወሓት አመራሮች ይሸሸጉበታል በሚባለው የተንቤን ዋሻ በቅርብ ርቀት ላይ ይገኛል። ህወሓት በግንባር ላይ ባለው ጉዳይ እጅጉንም ተስፋ እየቆረጠ ነው። ህወሓት በአሁኑ ሰዓት ሰቆጣን ካልያዝኩ በማለት የሞት ሽረት ትግል እያደረገ ነው። አሁን ያለው ሁኔታ ህወሓትን ክፉኛ እያስጨነቀው ነው የሚገኘው። ህወሓት በብዙ ግንባሮች ኃይሉ እየተበታተነ ነው የሚገኘው። ከሱዳን የተነሳው ሳምሬን የተባለው ቡድን በሱዳን በኩል ውጊያ ቢከፍትም ሙሉ ለሙሉ ተበታትኗል። በራያ ጎብዬ፣ ወርቄና በሌሎችም እንዲሁ ታጣቂዎቹ ሙሉ በሙሉ በሚባል ደረጃ ተበታትኗል። ከዚህም በተጨማሪ ደግሞ ተቆርጠው የቀሩት በየሸለቆው እየባዘኑ ናቸው ተብሏል። በእነዚህ ግንባሮች ያለቁ የህወሓት ታጣቂዎች ብዛት ቁጥር ስፍር የሌላቸው ሲሆን የየአካባቢው ሰው አሞራ እንዳይበላቸው በሚል ከዛሬ ረፋድ አንስቶ አስክሬኖቹን እየሰበሰበ እየቀበረ ይገኛል። በማይጣምሬ ግንባርም ህወሓት አይሰበርም በማለት ከአንድ ዓመት ከ2 ወር በላይ ሲጠቀምባቸው የነበሩ ምሽጎች በጀግኖቹ ተሰባብሮ አካባቢው ነፃ ወጥቷል። ይህ ብቻ ሳይሆን በሌሎች አካባቢ የሚገኙ ጠንካራ የሚባሉ የህወሓት ምሽጎችም በጀግኖቹ ተሰባብሯል። የህወሓት ታጣቂዎች ወደ ተለያዩ አካባቢዎች እየተበታተኑ የሚገኙ ሲሆን በርካቶች ሙትና ቁስለኛ ሆነዋል። ለ13 ወር ያክል በህወሓት ቁጥጥር ስር የነበረችው አድርቃይ ትናንት ሙሉ ለሙሉ በጥምር ኃይሉ ቁጥጥር ስር ገብታለች። ይህ ግንባር ከፍተኛ ተራራማ ቦታ በመሆኑ በርካታ ቁጥር ያለው የህወሓት ታጣቂ አልቆበታል ነው የተባለው። መረጃዎች እንደሚያመለክቱትም ደደቢት በጥምር ጦሩ ቁጥጥር ስር የሚገኝ ሲሆን ህወሓት በበረከት ሁመራ፣ ወልቃይትና በተከዜ ያደረጋቸው ሙከራዎች ካለፍሬ ቀርቷል ነው የተባለው። አሁን ላይ ጥምር ጦሩ ወደ የህወሓት አመራሮች መደበቂያ ይሆናል ወደ ተባለው ተንቤን መጠጋቱ አመራሮቹን ክፉኛ አስጨንቋቸዋል። ሌላው ከባድ ውጊያ የነበረባቸው ወለንና ቲሃን ሲሆኑ እነዚህም በጥምር ጦሩ ሙሉ ለሙሉ ነፃ ወጥተዋል። ታዲያ እነዚህ ሁሉ ነፃ ወጥተው ህወሓት ተስፋ አይቆርጥም ማለት ዘበት ነው። በዚህ ግንባር ህወሓት በርካታ ቁጥር ያላቸውን ታጣቂዎቹን የገበረ ሲሆን አሁን ጥምር ጦሩ ዋግን ሙሉ ለሙሉ ነፃ ለማውጣት ተቃርቧል ነው የተባለው። በአጠቃላይ 90% በላይ የሚሆነው የዋግ ግዛት ሙሉ በሙሉ በጥምር ጦሩ ቁጥጥር ስር ትገኛለች ተብሏል። ይህ በእንዲህ እንዳለ ህወሓት አዲስ የሐሰት ፕሮፓጋንዳን ይዞ ብቅ ብሏል። በተለይም ደግሞ የሀገር መከላከያ ሰራዊት ሞራል ለመጣል ሲል ቁጥራቸው ከ3000 በላይ የሚሆኑ ወጣቶችን አሰባስቦ የመከላከያ ሰራዊት ዩኒፎርምን በማልበስ ማረኩ ለማለት እየተዘጋጀ መሆኑ ተሰምቷል። ድል ለሀገር መከላከያ ሰራዊታችን። ወደ ሁለተኛው ርዕሰ ጉዳያችን አለፍን። ከትህነግ ጓዳ ያመለጠው ሰነድ ትህነግንና ስራዎቹን ቁልጭ አድርጎ ያሳየ ሲሆን የሽብር ቡድኑን ራቁቱን ያስቀረ ሆኗል። ከቡድኑ ጓዳ ያመለጠው ይህ ሰነድ የሽብር ቡድኑ ከዚህ ቀደም ምን ሲሰራ እንደነበረና ከዚህ በኋላም ኢትዮጵያን ለመበተን ያለውን እቅድ ቁልጭ አድርጎ ያሳየ ነው። ከሽብር ቡድኑ ያመለጠው ሰነድ በጥቅሉ 12 ገጽ የሚሸፍን ሲሆን ለእናንተ ውድ ተመልካቾቻችን በሚመጥን መልኩ አሳጥረን ዋና ዋና ጉዳዮችን እንደሚከተለው አሰናድተንላችኋል። ህወሓት በሰነዱ መግቢያ ላይ የሚያስቀምጠው ፈጽሞ ሰላም የማይፈልግ መሆኑን በመግለጽ ሰነዱን ይጀምራል። ከአብይ አህመድ መንግስት ጋር የሚደረገው የሰላም ድርድር ፈጽሞ የማይሆን ነው በማለት ይጀምራል። ስለሆነም ለጦርነት መዘጋጀት ግድ ነው በማለት በጦርነት ሂደት ውስጥ መደረግ ስላለባቸው ጉዳዮች ሲያስቀምጥ፣ በጦርነት ሂደት ውስጥ የመረጃ ልዕልና ለማግኘትና በርካታ ኃይሎችን ከጎንህ ለማሰለፍ ከሚያስችሉ ሁኔታዎች አንዱ ለዓለም አቀፉ ማህበረሰብ ችግሮችን በሰላም ለመፍታት ቁርጠኝነት እንዳለህ አስመስለህ ራስህን ማቅረብ መሆኑ ሊረሳ እንደማይገባ ይደነግጋል። በዚህም የዓለሙን ማህበረሰብ እያወናበደና እያደናገረ እንደሚገኝ ትህነግ በኢትዮጵያ ላይ ጦርነት ከጀመረበት ጊዜ አንስቶ በዓለም አቀፉ ማህበረሰብ ሲደረግ የነበረውን ጫና መገንዘብ ይቻላል። በሰላም ድርድሩ ውስጥም ኦሉሴጉን ኦባሳንጆን ፈጽሞ እንደማይቀበልም በዚህ ሰነዱ ላይ አስፍሮ ታይቷል። ህወሓት የሁኔታ ትንተና የሚገኙ እድሎችን ማስፋት በሚል ባስቀመጠው አቅጣጫ ደግሞ ህወሓት በአማራ ህዝብ ላይ ያለውን ጥላቻና ቀጣይ የጥፋት አቅጣጫውን ቁልጭ አድርጎ አስቀምጧል። ትህነግ በሰነዱ ለአማራ ካለው ጭፍን ጥላቻን በተጨማሪ በአማራ ክልል ውስጥ የተፈጠረውን የፋኖ አደረጃጀት እጅግ እንዳስቸገረው ያስቀምጣል። በፋኖ ምክንያት ወደ አማራ ክልል ዳግም ገብቶ ጥፋት ለመፈጸም እንዳልቻለ፣ በአማራ ክልል ውስጥ የተፈጠረውን የፋኖ አደረጃጀት በሌሎች ክልሎች ተፈጥሮ ቢሆን ኖሮ ጥሩ አጋጣሚን ይፈጥርለት እንደነበረ አረጋግጧል። እንዲያውም የፈለገ ነገር ቢሆን ከፋኖ ጋር ወዳጅነት ሊኖረን አይችልም ካለ በኋላ ፋኖ ጠላታችን ነው ሲል ያስቀምጣል። የሰሞኑ እኛ ከፋኖ ጋር አንዋጋም ማደናገሪያ መሆኗ ነው። ፋኖ በአማራ ህዝብ ዘንድ ያለው ተቀባይነት ትህነግ በቀላሉ ወደ አማራ ገብቶ በደል እንዳይፈጽም ስላደረገው እንደ ጥሩ ቀዳዳ አድርጎ ሊጠቀምበት የሚፈልገው የመንግስት አመራሮች የሚፈጥሩት ክፍተት በመሆኑ በዛ መጠቀም እንዳለበት አስቀምጧል። በተለይም በፋኖ ስም በክልሉ እየተንቀሳቀሱ ጥፋትን የሚፈጽሙ ቡድኖችን መጠቀምና መፍጠር እንዲሁም መንግስት እርምጃ ሲወስድባቸው ደግሞ በፋኖ ላይ እርምጃ ተወሰደ በማለት ማስወራትና በህዝብና በመንግስት እንዲሁም በፋኖና በመንግስት መካከል ክፍተት መፍጠር፣ ክፍተቱን ደግሞ ሳይታክቱ በማክረር በዛ መጠቀም ያስፈልጋል የሚል እቅድም አለው። ይህ ስራ ጊዜ የሚሰጠው አይደለም ሲልም ያሰምርበታል። እነዚህን ክፍተቶች በአሉባልታ ወሬ፣ በማህበራዊ ሚዲያና በተገኘው አጋጣሚ ሁሉ ማራገብ እቅዱ ነው። በተጨማሪም እነዚህን ችግሮች በማስፋት ጠባብ ብሎ የጠራውን የአማራን ህዝብ መቼም ቢሆን አጋራችን ሊሆን እንደማይችል መረዳትና በዚህ ላይ መስራት ያስፈልጋል ይላል። በተፈናቃይና በሌሎችም ስም ሽፋን ወደ አማራ ክልል እንዲሁም ወደ አዲስ አበባ አካባቢ ሰርጎ ገብ ማስገባትም የትህነግ እቅድ ነው። ይህ በእንዲህ እንዳለ የኤርትራን መንግስት ለመጣል መስራት እንዳለበት ያስቀመጠ ሲሆን የሶማሌና የኦሮሚያ ክልል አመራሮች በስራዎቹ ላይ እንቅፋት እየሆኑ እንደሆነ ያስገነዝባል። በተለይም ኢትዮጵያን ለማፈራረስ ከኦነግ ሸኔ ጋር በይፋ መስራት ቢጀምሩም በመንግስት እየተወሰደባቸው ያለው እርምጃ ሸኔ ክፉኛ እንዲዳከም በአመራሮቹም መሃል መከፋፈል እንደተፈጠረ ትህነግ በሰነዱ ላይ አስቀምጧል። በተለይም የኦነግ ሸኔ ታጣቂ ብዛት ያለው በመሆኑ ክትትልና ድጋፍ በማድረግ በሱ መጠቀም ያስፈልጋል ይላል። ይሁን እንጂ በጫካ ካሉ የኦነግ አመራሮች የተገኘው መረጃ በመንግስት ኃይሎች ከፍተኛ ኪሳራ እየደረሰበት እንደሚገኝ ተረድተናል ሲል የትህነጉ ሰነድ ያረጋግጣል። ይህ እርምጃ በሶማሌ ክልል በሙስጠፌ በኩልም ተመሳሳይ እርምጃዎች እንዳሉና በዚህም የእሱ ተላላኪዎች ድራሻቸው እየጠፉ ስለመቸገሩ አንስተዋል። በሌላ በኩል ኢትዮጵያ ውስጥ ከሚያስፈጽማቸው ሴራዎችን በተጨማሪ የትግራይን ሕዝብ በውሸት መደለልና ማሳመን ሌላኛው እቅዱ ነው። እስካሁን በሰራናቸው ስራዎች አሁን የሚደረገው ጦርነት የመጨረሻ ምዕራፍ ወደ አዲስ አበባ የሚደረግ ጉዞ ነው በሚል በርከት ያለ የሰው ኃይል አግኝተናል ይልና ይህ አሁንም እስከ ቀበሌ ድረስ በመውረድ መሰራት እንዳለበት ያስቀምጣል። በሌላ በኩል የእርዳታ ሰጪ ዓለም አቀፍ ተቋማትን መጠቀም ለምርጫ የሚቀርብ እንዳይደለ ትህነግ በሰነዱ ላይ አስፍሯል። በዚህ ረገድ ውጤታማ መሆኑንም በዚህ ሰነድ ላይ ባስቀመጣቸው መረጃዎች ማረጋገጥ ተችሏል። በእርዳታ ስም በትግራይ ክልል ውስጥ የሚንቀሳቀሱ የተራድኦ ድርጅቶች ስንቅና መድኃኒት፣ በውጭ የሚገኙ ደግሞ ዘመናዊ የጦር መሳሪያ ድጋፍ እንዲያደርጉ የሚሰራው ስራም ተጠናክሮ እንዲቀጥል ያሳስባል። ከዚህ ቀደም በሌሊት አክሱም፣ መቀለና ሽረ ሲያርፉ ነበሩ የተባሉ አይሮፕላኖችም ይህንን የሚያረጋግጡ ናቸው። ትህነግ ለእርዳታ ተቋማትና ለዓለም አቀፉ ማህበረሰብ ያቀረበው የዚህ ድብቅ ድጋፍ አዎንታዊ ምላሽ ማግኘቱንም አረጋግጧል። ተዘረፈ ስለተባለው የዓለም ምግብ ፕሮግራም ነዳጅም ለዚሁ መረጃ ምስክር ሊሆኑ የሚችሉ ናቸው። መሀል ሚዲያ ይህንን ነዳጅ ዝርፊያን በሚመለከት ከጀርባው ሴራ ስለመኖሩ ዘግባ የነበረ ሲሆን በአሁኑ ሰዓት ስለ ነዳጁ ያለው አቋም ለዘብ እየተደረገ ነው የሚገኘው። ሌላው የውስጥ አቅማችን ማጠናከሪያ ይሆናል ያለው ትህነግ በሰዎቻችን ላይ የአሸናፊነት ስነልቦናን ማሳደር፣ በተቃራኒ ደግሞ በሀገር መከላከያ ሰራዊትና በሌሎች የጸጥታ አካላት ዘንድ እንዲሁም በህብረተሰቡ ውስጥ የሽብር ወሬዎችን መንዛት፣ ሞራል ማሳጣት፣ ፍርሃትና የስነልቦና ጫና ማሳደር፣ ይህንን ተከትሎም የንጹሐንን ጭፍጨፋ በማብዛት ህዝብና የጸጥታ አካላት በመንግስት ላይ እንዳይተማመኑ ማድረግ ነው ይላል። ከዛ ውጪ መንግስት በስፋት እየሰራቸው ባሉ የልማት ስራዎች እንዳይሳኩ በማደናቀፍ የህዝብን ምሬት ማብዛት ሌላኛው እቅዳቸው ነው። ከፍተኛ የሆነ የኢኮኖሚና ማህበራዊ ችግሮች እንዲፈጠሩ ማድረግም እንዲሁም በትግራይ ኃይሎች የሚመሩ ሚዲያዎችን ማብዛትና የሚያስፈልጋቸውን ድጋፍ ማድረግም ሌላኛው እቅዳቸው ነው። ለምሳሌ እንደ ኤርሚያስ ለገሰና የሱ ኢትዮ 360 የሚባለው ሚዲያ ማብዛት፣ ግጭት መቀስቀስና መደገፍ፣ በተለይም ፖለቲካዊ አጀንዳዎች የማንነት ጥያቄዎችን በጥንቃቄ ሊፈቱ የሚችሉበት እድል ከተፈጠረ የአብይ አገዛዝ ጎልቶ የሚወጣበት እድል እንደሚኖረው ቀደም ብሎ ከተፈቱ የማንነት ጥያቄዎች ማየት ይቻላል ይላል። ስለሆነ ማንኛውንም አይነት ማህበራዊና ፖለቲካዊ አጀንዳዎችን ሳንንቅ ወደ አደባባይ እንዲወጡ በማድረግ ጥያቄዎቹ ህዝባዊ ቁመና እንዲላበሱ ማድረግ አስፈላጊ ነው ሲል ጥልቅ የሆነ ሰይጣናዊ ስራውን በሰነዱ ላይ አስቀምጧል። በአጠቃላይ ይህንን ሰይጣናዊ ስራውን ለማስፈጸምም ሃይማኖት፣ ዘር፣ ሽማግሌዎችና ማናቸውንም መንገድ ለመጠቀም ዝግጁ መሆኑን አስቀምጧል የትህነግ ሰነድ። ነገር ግን በዚህ ሰነድ ላይ የአማራን ህዝብ ክፉኛ እንደሚጠላና መቼም ቢሆን አማራን ከማጥፋት እንደማይቦዝን ደጋግሞ ያረጋገጠ ሲሆን የአማራ ህዝብ ከትልቅ እስከ ትንሽ አንድነቱን ማጠናከር፣ ከሌሎች ህዝቦች ጋር ያለውን መልካም ግንኙነትና ኢትዮጵያዊነቱን እጅጉን ማጠናከርና መጠንቀቅ መስራት እንደሚያስፈልግ ደግሞ ሰነዱን የተመለከቱ አስተያየት ሰጪዎች አስቀምጠዋል። ወደ ቀጣዩ መረጃችን አለፍን። የፌዴራል የመጀመሪያው ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠም። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድተዋል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላም በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። የመረጃው ምንጭ ታሪክ አዱኛ ነች። የህወሓትን ጉድ የተማረኩ ታጣቂዎች እየዘረገፉት ነው። ህወሓት ለራሱ ስልጣን ሲል ህፃናት ሳይቀሩ የትግራይን ህዝብ በጦርነት እያስፈጀ ነው ሲሉ ተናግረዋል። በበርካታ ግንባሮች ከፍተኛ መጠን ያላቸው የህወሓት ታጣቂዎች ለሀገር መከላከያ ሰራዊት እጅ እየሰጡ ነው። አሸባሪ ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለሀገር መከላከያ ሰራዊት የሰጡ ምርኮኞች ተናግረዋል። ምርኮኞቹ እንደሚናገሩት የትግራይን ህፃናት ሳይቀር ወደ ጦር ግንባር እየማገደ የሚገኘው አሸባሪ ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰ ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታል። ሲሳይ ወልደስላሴ የተባለ የህወሓት ታጣቂ የነበረ በሰቆጣ ግንባር እጁን የሰጠ ነው። ወጣቱ በግምት ከ17 እስከ 20 ባሉት የዕድሜ ክልል ውስጥ ይገኛል። ምርኮኛው እንደሚናገረው አሸባሪ ህወሓት ከባድ አደንዛዥ እጽ እንዲጠቀሙ በማስገደድ ህፃናትና ወጣቶች ወደ ጦርነት እንዲገቡ እንደሚያደርጋቸውም ይናገራል። በአሸባሪ የህወሓት ታጣቂዎች ከየቤታቸው በግዴታ እንደታፈሱ የሚናገረው ሲሳይ ልጆቻቸውን የደበቁና አልሰጥም ያሉ ወላጆች ላይም ግድያን ጨምሮ አሰቃቂ ግፍ እንደሚፈጽም ተናግሯል። ይህ ተግባሩ የሽብር ቡድኑን የባንዳነት ትክክለኛ ባህሪ በተጨባጭ እያረጋገጠ መሆኑንም ነው ምርኮኛው የተናገረው። ምርኮኞቹ አሸባሪው የህወሓት ቡድን በትግራይ ህዝብና ህፃናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት ለሀገር መከላከያ ሰራዊት እጃቸውን መስጠታቸውን ገልጸዋል። የሰላም አማራጭ በሰፊው ቀርቦለት ጦርነትን መርጦ ህፃናትን ሳይቀር ወደ ጦርነት እየማገደ ያለው የሽብር ቡድኑ ህወሓት የራሱን የስልጣን ላይ ቆይታ ለማራዘም ትግራይ ላይ ምንም አይነት ጥፋት ከመፈጸም ወደኋላ አይመለስም ይላሉ ምርኮኞቹ። የትግራይ ከፍታ የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጸ ተስፋ በመነሳሳት ኢትዮጵያን ለማፈራረስና ህዝቦቿን ለመበተን ዳግም ጦርነት ቢከፍትም ዓላማ ቢስ ለሆነው የሽብር ቡድኑ ዓላማ መሰለፍ ከንቱ በመሆኑ እጃቸውን ለመስጠት እንዳስገደዳቸው ተናግሯል። እነዚህ ምርኮኞቹ በቡድኑ የውሸት ወሬና ፕሮፓጋንዳ ተታለው በመሰለፍ ለፈጸሙት ጥፋት በመጸጸት ለመላው የኢትዮጵያ ሕዝብ፣ ለመከላከያ ሰራዊቱና ለሌሎችም የጸጥታ ኃይሎች ይቅርታ ጠይቀው የህወሓት የሽብር ቡድንን ከንቱ ራስ ወዳድ ዓላማ ለማስፈጸም የተሰለፉ የትግራይ ወጣቶችም የሚጓዙበት መንገድ ፈጽሞ እንደማያዋጣ ተረድተው ፈጥነው እንዲነቁ ምክራቸውን አስተላልፈዋል። ምርኮኞቹ በመከላከያ ሰራዊት፣ በሌሎች የጸጥታ ኃይሎች ለተደረገላቸው መልካም አቀባበልና እንክብካቤ ምስጋናቸውን አቅርበዋል። ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የገለጹት ምርኮኞቹ አሸባሪ ቡድን ለዳግም እልቂት የከፈተውን ወረራ በማውገዝ ወደ ሰላም እንዲመጣ የትግራይ ህዝብ፣ ወጣቶችና ልዩ ኃይል አባላት ጫና መፍጠር እንደሚገባቸው ጥሪ ማቅረባቸውን የመከላከያ ሰራዊት መረጃ ያመለክታል። ወደ ቀጣይ መረጃችን አለፍን። ሱዳን ከደቡብ ሱዳን ጋር በምትወዛገብበት አብዬ ግዛት በተመድ ሰላም አስከባሪ ተልዕኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ አገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጅ የሆኑት የቀድሞ የተመድ ሰላም አስከባሪ ኢትዮጵያውያን በገደሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው የሚታወስ ነው። በቅዳሜ ዕለት ዘገባችንም እነዚህ ወታደሮች ከሱዳን ወደ ኢትዮጵያ ድንበር መጥተው በሁመራ በኩል ሳምሬን ከተባሉ ቡድን ጋር በመሆን ውጊያ መክፈታቸውን መዘገባችን የሚታወስ ነው። ይህንንም ጉዳይ በተመለከተ በሱዳን የተባበሩት መንግስታት ድርጅት ሰላም አስከባሪ ማብራሪያ ከመስጠት የተቆጠበ ሲሆን የሱዳን ከፍተኛ ጦር ባለስልጣን ግን አስተባብሎት ነበር። ይሁን እንጂ አሁን እነዚህ የሰላም አስከባሪ አባል የነበሩ ወታደሮች ስደተኞች ናቸው በሚል የስደተኛ ሽፋን መስጠቷን ሱዳን ይፋ አድርጋለች። ቀጣይ መረጃችን ኢትዮጵያ ከራሻ ልዩ የቴክኖሎጂ ድጋፍ ልታገኝ ነው። ኢትዮጵያ የህዳሴ ግድብን የሚከታተል ልዩ ሳተላይት ከራሻ ልታስገባ መሆኑ ተሰምቷል። እንደሚታወቀው ግብጽና ሱዳን ኢትዮጵያ የሌላትን ቴክኖሎጂ በመያዝ ኢትዮጵያ ስለ ግድቧ የሌላትን መረጃ በመያዝ ብልጫ አላቸው። ግብጽ ይህን ግድብ ለመከታተል ከፍተኛ ወጪ የምትመድብ ሲሆን በዓመትም እስከ 2 ሚሊዮን የአሜሪካን ዶላር ወጪ ታደርጋለች። በዚህም ከኢትዮጵያ ቀድማ መረጃ እንድታገኝ የሚያደርጋት ሲሆን የመረጃዋ ቋት ደግሞ ሳተላይት ነው። የሚገርመው ነገር አባይን በተመለከተ የትኛው ድርጅት እንደሚሰራና መረጃ እንደሚያቀብል ባይታወቅም ስለ ግድቡ ከኢትዮጵያ ቀድሞ በግብጽ ሚዲያዎች ሲወጣ ይታያል። ታዲያ ኢትዮጵያ አሁን ይህን ሊያስቀርና የግብጽና የሱዳንን የበላይነት ሊያስቀር የሚችል እጅግ ዘመናዊ ነው የተባለለትን ሳተላይት ከራሻ ልታስገባ መሆኑ ተሰምቷል። ግብጽና ሱዳን ቀድሞ መረጃውን ማግኘታቸው ያገኙትን መረጃ በሚፈልጉት ልክና መጠን ለመስፋትና ለመቅደድ በሚፈልጉት አይነት ሀሳብ ለማስተንተን ይረዳቸው ነበር። ታዲያ አሁን ኢትዮጵያ ሀገራቱ ለሚያነሷቸው ጥያቄዎችና ዓለም አቀፍ ማህበረሰብ ማወቅ የሚፈልገውን ጉዳይ ሳይንሳዊ በሆነ መልኩ ለመመለስ እንዲረዳት ነው ይህንን ሳተላይት የራሷ ለማድረግ ያሰበችው። በራሻ የኢትዮጵያ አምባሳደር አለማየሁ ተገኝ ከሰሞኑ ይህንን ጥያቄ ማቅረባቸውም ተሰምተዋል። ይህንንም ድጋፍ የራሻ መንግስት ለኢትዮጵያ መንግስት እንዳያደርግ የሚያግደው አንድም ነገር የለም ማለታቸውም ተሰምቷል። ወደ ውጭ መረጃዎቻችን አለፍን። ሊዝ ትሩስ የብሪታንያ ጠቅላይ ሚኒስትር ሆነው ተመረጡ። ሊዝ ትሩስ የቀድሞውን የፋይናንስ ሚኒስትር ሪሺ ሱናክን በማሸነፍ የብሪታንያ ጠቅላይ ሚኒስትር ሆነዋል። ሊዝ ትሩስ የብሪታንያው የወግ አጥባቂ ገዢ ፓርቲና የሚቀጥለው ጠቅላይ ሚኒስትር መሪ ሆነው ይመረጣሉ የሚል ግምት አግኝተው ነበር። ሊዝ ትሩስ ቦሪስ ጆንሰንን በመተካት የብሪታንያ ጠቅላይ ሚኒስትር ሆነዋል። ብሪታንያ በአሁኑ ወቅት በከፍተኛ የኑሮ ውድነት፣ የኢንዱስትሪ አለመረጋጋትና የኢኮኖሚ ማሽቆልቆል ውስጥ እንደምትገኝ ሮይተርስ ዘግቧል። ለ2 ሳምንታት የቆየው በንዴትና በፓርቲ መሪዎች መካከል ክፍፍል ያስተናገደው ውድድር ትሩስ በቀድሞ የፋይናንስ ሚኒስትር ሪሺ ሱናክ ጋር እንድትጋጭ አድርጓታል። የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ለወራት የቆየውን አሉባልታ ተከትሎ ነበር ስልጣን እንደሚለቁ ያስታወቁት። አሸናፊዋ ሊዝ ትሩስ ወደ ስኮትላንድ በመሄድ ንግስቲቱን ያገኛሉ ተብሎ ይጠበቃል። ትሩስ ከ2015 ምርጫ በኋላ የኮንሰርቫቲቭ ሰራተኛው ጠቅላይ ሚኒስትር መሆን ችለዋል። በዚያ ጊዜ ውስጥ ሀገሪቱ ከቀውስ ወደ ቀውስ ስትሸጋገር የቆየ ሲሆን በሐምሌ ወር 10.1% በሆነ የዋጋ ግሽበት ሳቢያ የረዥም የኢኮኖሚ ውድቀት ነው ተብሎ የሚገመተው። የ47 ዓመቷ የጆንሰን የውጭ ጉዳይ ሚኒስትር ትሩስ የብሪታንያ የኑሮ ውድነትን ችግር ለመቅረፍ በፍጥነት እርምጃ እንደሚወስዱም ቃል ገብተዋል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር።
አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና ቴሌግራምን እንድትቀላቀሉ ከወዲሁ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።